አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ እንላለን። የሩዋንዳው ፕሬዝደንት 600 አብያተ ክርስቲያናትንና 100 መስጅዶችን መዝጋቱን ገለጸም። ፕሬዝደንት ፖል ካጋሜ በቅርቡ ማንኛውም ሰው ሁቲ ነኝ ቱትሲ ነኝ እንዳይል፣ ስለ ሁቲ ቱትሲ ጎሳዎች ምንም አይነት ወሬ እንዳይወራ፣ እንዳይጻፍ ወዘተ መከልከሉም ይታወሳል። አብዛኛው የሩዋንዳ ሕዝብ ካቶሊክ ነበር። ሆኖም ከዘር ግጭቱ ወዲህ የፈረንሳይ መንግስት በካቶሊክ ቤተ ክርስቲያን በኩል ሆኖ ግጭቱን ረዳ በሚል በርካታ ካቶሊካውያን ወደ እስላምና ፕሮቴስታንት ጉዞ ጀመሩ፣ በተለይ ወደ እስልምና። ካጋሜ በሃይማኖት ተቋማት ላይ እቀባ ያደረገው ማጭበርበርን ለመከላከል ነው ይላል። ነቢይ ነኝ የሚሉ የፕሮቴስታንት ሰባኪያን መብዛትና ከድሃው የሚሰበስቡት ሀብት ሩዋንዳ ውስጥ ከፍተኛ ጥርጣሬ መፍጠሩም ይነገራል። ቀላል የማይባል ቁጥር ያላቸው የፕሮቴስታንትና የካቶሊክ እምነት ተከታዮች ወደ እስልምና መጉረፍ መጀመራቸው ሀገሪቱ ላይ ከ15 ዓመት በፊት 6% ብቻ የነበረውን የእስልምና ተከታይ ቁጥር አሁን ወደ 20% አድርሶታል። በዚህ ሰበብ አፍሪካ ውስጥ እስልምና በጣም እያደገ ከሚገኝባቸው ሀገሮች ሩዋንዳ ቁጥር አንድ አድርጓታል። እንደ PEW Research Center ገለጻም በዓለም አቀፍ ደረጃ እስልምና በአስደንጋጭ ፍጥነት እያደገ ካለባቸው ከብራዚል፣ ሃይቲ፣ ቬኔዙዌላ፣ ጀማይካና ኩባ ሁሉም የላቲን አሜሪካ ሀገሮች ናቸው። ቀጥላ ሩዋንዳ ስድስተኛ ናት ይላል። ሆኖም ቀላል የማይባሉ የሩዋንዳ ሙስሊሞች በተለይ ከቅርብ ጊዜ ወዲህ ሩዋንዳ ጎረቤት ባለችው ኮንጎ ውስጥ ባሉት ባኑ፣ ኪሳንጋኒ፣ ጎማ፣ ባኒያ ሙሉንጌ ባለው ቀጠናን እስከ ምስራቅ ዩጋንዳና ሰሜን ምዕራብ ማዕከላዊ አፍሪካ ሪፐብሊክ ወይም CAR ሰፋፊ ቀጠናዎችን እየተቆጣጠረ ካለው ISS ሰራዊት ጋር በስፋት እየተቀላቀሉ ስለመሆኑም ይነገራል። 600 አብያተ ክርስቲያናትንና 100 መሳጅዶችን አዘግቻለሁ። ነብይ ነኝ ባዮች በድሃው ስነ ልቦናና ገንዘብ አትጫወቱ፣ እንባርካለን ብላችሁ አታወናብዱ። ሩዋንዳ ቀድሞውኑም የተባረከች ሀገር ናት። ከእንግዲህ አዲስ በሚከፈት church ም ይሁን መስጅድ በሃይማኖት ቴዎሎጂ ዘርፍ ዶክትሬት የሌለው ሰው መጥቶ ማስተማር አይችልም ብሏል ካጋሜ። ንግግሩ ውዳሴም ነቀፌታም አስገኝቶለታል። 16 ሚሊዮን ሕዝብ ያላት ሩዋንዳ አጠቃላይ የቆዳ ስፋቷ የትግራይ ክልልን ግማሽ ያክላል። በዚህ ሰበብ የመሬት ጥበት ቢኖርባትም ምድር ላይ እጅግ ለም ከሚባሉ መሬቶች አንዱ ሩዋንዳ እንደመሆኑ ኢኮኖሚዋ ለማመን በሚያስቸግር ከፍተኛ ፍጥነት እያደገ ይገኛል። ወደ ቀጣይ መረጃ እንሸጋገራለን። ሰበር ዜና። ህወሓት ከኢትዮጵያ መንግስት ጋር ለመደራደርና ግጭቱን በሰላማዊ መንገድ ለመፍታት መዘጋጀቱን አስታወቀም። ህወሓት ከኢትዮጵያ መንግስት ጋር ለመነጋገርም ህወሓት የሚወክል ኮሚቴ ማውጣቱንም እየገለጸ ሲሆን ኮሚቴው ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ እንደሚይዝ ገልጿል። ህወሓት አዲሱን ዓመት ምክንያት በማድረግ በሰሜን ኢትዮጵያ የተከሰተው ግጭት እንዲቆምና ግጭቱ በድርድር እንዲፈታ መወሰኑን ነው በመግለጫው ያሳወቀው። በህዝብ ተወካዮች ምክር ቤት ከአሸባሪነት መዝገብ ያልወጣው ህወሓት የትግራይ መንግስት በአፍሪካ ህብረት ጥላ ስር በሚደረገው ጠንካራ የሰላም ሂደት ላይ ለመሳተፍ ተዘጋጅቷል። ከዚህ ባለፈም ምቹ ሁኔታን ለመፍጠር በተደረገው የእርስ በርስ ግጭት በአስቸኳይ እንዲቆምና በጋራ ስምምነት ለመድረስ ዝግጁ ነን ሲል አስታውቋል። ህወሓት ለዚህ አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እርግጠኞች ነን። የእርስ በርስ ግጭት መቆሙን ተከትሎ ቀጣዩ እርምጃ ሁሉን አቀፍ የሆነ የተኩስ አቁም ስምምነት ማጠናቀቅና ሁሉንም ያሳተፈ የፖለቲካ ውይይት አሁን ያለውን ግጭት መነሻ በማድረግ መፍትሄ መስጠት ነው ሲል አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። በሌላ ዜና አበርገሌ ከተማ በጀግናው የኢትዮጵያ ጥምር ጦር ቁጥጥር ስር መዋሉ ተሰምቷል። ወደ ቀጣይ መረጃ እንሸጋገራለን።
የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ ተገናኝተው መወያየታቸው ተዘገበ። የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ መወያየታቸውን የዘገበው የፈረንሳዩ መንግስታዊ ራዲዮ ራዲዮ ፍራንስ ኢንተርናሽናል RFI ነው። RFI በድረገጹ ባስነበበው ዘገባ ተወካዮቹ የተገናኙት ሐሙስ ጳጉሜ 3 ቀን 2014 ነው። እንደ ዘገባው ከሆነ ውይይቱን ያመቻቹት ከባለፈው ሳምንት አንስቶ አዲስ አበባ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ ልዑኩ ማይክ ሀመር ናቸው። በውይይቱ ላይ ስለ ተኩስ አቁም፣ የትግራይ እርዳታ፣ የወልቃይት ጉዳይና በኢትዮጵያ ግዛት ስለሚገኘው የኤርትራ ጦር ተነስቷል ተብሏል። በቀጣይ ወር 2 ዓመት የሚደፍነው የፌዴራል መንግስትና ህወሓት ጦርነት ባለፉት ወራት ጋብ ብሎ ቢቆይም ነሐሴ 18 ቀን 2014 አገርሽቷል። የሁለቱ ወገኖች ተወካዮች አሁን በሚስጥር አድርገውታል የተባለው ውይይት ጦርነቱ ካገረሸ በኋላ የመጀመሪያው ነው። አምባ ዲጂታል እንደገለጸው። በመጨረሻም የኦሊሴንጎን ኦባሳንጆ የአፍሪካ ቀንድ ልዩ ልዑክ ኃላፊነት ተራዘመ። የአፍሪካ ህብረት የኦሊሴንጎን ኦባሳንጆን የአፍሪካ ቀንድ ልዩ ልዑክ ኃላፊነት ማራዘሙን በኮሚሽኑ ሊቀመንበር ሙሳ ፋኪ ማህመት በኩል አስታውቋል። ሊቀመንበሩ ዛሬ ቅዳሜ ጳጉሜን 5 ቀን 2014 በትዊተር ገጻቸው ባሰፈሩት መልእክት ከኦባሳንጆ ጋር ተገናኝተው መነጋገራቸውን ያመለከቱ ሲሆን በእርሳቸው ላይ አሁንም ሙሉ እምነት እንዳላቸው ገልጿል። ሙሳ ፋኪ ማህመት ከኦባሳንጆ ጋር በነበራቸው ቆይታ በኢትዮጵያና በአፍሪካ ቀንድ ቀጠና ሰላምና እርቅ ይመጣ ዘንድ ከሁሉም ወገኖችና ከዓለም አቀፉ ማህበረሰብ ጋር እያከናወኗቸው ያሏቸውን ስራዎች እንዲቀጥሉ እንዳበረታቱም ጠቁሟል። ባለፈው ዓመት ነሐሴ ወር አጋማሽ ላይ በአፍሪካ ህብረት ኮሚሽን ሊቀመንበር የአፍሪካ ቀንድ ልዩ ልዑክ ተደርገው የተሾሙት ኦባሳንጆ በፌዴራል መንግስትና በህወሓት መካከል እርቅ ለማውረድ አዲስ አበባና መቀሌ ከተሞች ሲመላለሱ ቢሰነብቱም በህወሓት በኩል ቅሬታ ይቀርብባቸዋል። ህወሓት በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ተፈርሞ ከ2 ወር በፊት ለዓለም አቀፉ ማህበረሰብ በጻፈው ደብዳቤም ኦባሳንጆ ለጠቅላይ ሚኒስትር አብይ አህመድ ቅርበት እንዳላቸው በመጥቀስ የገለልተኝነት ጥያቄን አንስቷል። በተያያዘ መረጃ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት አዲስ አበባ የሚገኙትን የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርን አነጋግረዋል። ሊቀመንበሩ በቆይታቸው የኢትዮጵያን ግጭት ለመቋጨት ዓለም አቀፍ አጋሮች በአፍሪካ ህብረት የሚመራውን የእርቅ ሂደት እንዲደግፍ ከስምምነት ላይ መድረሳቸውን ገልጸዋል። ክቡራን ታዳሚዎቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና የእኛ ቤተሰብ ስለሆናችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱ እንድታሰፉ በትህትና እንጠይቃለን።